ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ። ኮሚሽነር ጌቱ ተመልከቱ። አዲስ አበባ ፖሊስ ኮሚሽን ተመልከቱ። ያለ መጥሪያ አትይዘኝም። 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 አንተ ፖሊስ ዞር በል። ፖሊሱን ያለ መጥሪያ አትይዘኝም። እወቅ ወንዶሰን ይሄው እስክንድር አንተ ያለ መጥሪያ አትይዘኝም። ያለ መጥሪያ አትይዘኝም። ዞር በል፣ ዞር በል። ያለ
የድሃ ልጅ በቅሎ ገዛ ሳይቆመጥባት ቂጥ ወዛ አለ። አይ የድሃ ልጅ አይችልም እኮ፣ ዱለት እኮ አይችልም እኮ፣ ሳይቆመጥባት ቂጥ ወዛ። እንግዲህ ሲቆመጥ እዛ ኮርቻ ላይ በቃ ምን ሊሆን ነው ማለት ነው? በቃ ለዚህ ለመቀመጫ ምን ሊሆን ነው ማለት ነው? እና እኛ የድሃ ልጆች ግን እንዴት እንዴት ነው የሚሰራራን? ግን በእናታችን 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 over act ነው ምንድን ነው የምናደርገው? እኔ ምላችን አንድ ጉራ ስለገባኝ ነው።
የአማንን መታሰር፣ አማኑኤል ሀብታሙን መታሰር ሰምቼ ነው። የእውነት የእውነት ከምንም አይነት የፖለቲካ group ውስጥ ያለ አይደለም። ቢኖር መብቱ እኮ ነው፣ መብቱ ነው። ግን የለበትም፣ የለበትም። ጓደኛዬ ነው፣ ወዳጄ ነው። በፍጹም የለበትም። የአሁኑ ስራውም ነፃነቱን የሚያሳይ ነው። የእሱን የራሱን ነፃነቱን የሚያሳይ ነው። ይህ ማለት ይህ ልጅ መንግስትን ይንቃል ወይ ምናምን እንደሱ አይደለም። የአማን አስተሳሰብ እንደሱ አይደለም።
ልዩነታችን እኮ ይህንን ያመጣው። ህፃናት ስትደፈር ዝም የሚል አንደበት ይህ እኮ ሀገርን ሊያስነሳ የሚገባ ትልቅ ጉዳይ ነው። ዛሬ በራችንን ዘግተን እየበላን እርስ በርስ እንኳን አንተዋወቅም። ልዩነታችን ሰፍቶ ዛሬ ራሳችን አንዳችን ለአንዳችን እርምጃ መውሰድ የምንችልባቸው ጉዳዮች ናቸው ለሀገር ጠንቅ የሆኑት። ለምንድን ነው ከመንግስት ሁሉንም ነገር የምንጠብቀው?
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ከረማችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። እንግዲህ ዛሬም እንደተለመደው ያው ቁም ነገር ያላቸው ቪዲዮዎችን ይዤ መጥቻለሁ። እነኛም ቪዲዮዎች እናያለን። ቪዲዮዎቹ ምን እንደሚመስሉ እናይና የራሳችንን ሀሳብ አስተያየት እንሰጣለን።
ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ። ኮሚሽነር ጌቱ ተመልከቱ። አዲስ አበባ ፖሊስ ኮሚሽን ተመልከቱ። ያለ መጥሪያ አትይዘኝም። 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 አንተ ፖሊስ ዞር በል። ፖሊሱን ያለ መጥሪያ አትይዘኝም። እወቅ ወንዶሰን ይሄው እስክንድር አንተ ያለ መጥሪያ አትይዘኝም። ያለ መጥሪያ አትይዘኝም። ዞር በል፣ ዞር በል። ያለ መጥሪያ አትይዘኝም። ዞር በል። ያለ መጥሪያ አትይዘኝም። ቆሻሻ ያለ መጥሪያ አትይዘኝም። ወንድ ነው። ዞር በል፣ ዞር በል። ያለ መጥሪያ አትይዘኝም። ተናግሬያለሁ። ያለ መጥሪያ አትይዘኝም። ያለ መጥሪያ አትይዘኝም። ዞር በል። ያለ መጥሪያ አትይዘኝም። አንተ እስክንድር ማን የላከ? ማን የላከ? ማን ነው? ማን የላከ ነው? ማን የላከ? አንተ ማን የላከ? ማን የላከ? ማን የላከ ነው? ማን ነው? ማን የላከ? ያለ መጥሪያ እኔን የምትይዘው እ? ማን ነው? ማን የላከ? እ? ማንም ይሁን ያለ መጥሪያ አትይዘኝም። እኔን መጥሪያ ስጠኝ፣ መጥሪያ ስጠኝ ነው የምሄደው። ተናግሬያለሁ። እኔ መጥሪያ ስጠኝ፣ መጥሪያ ስጠኝ። መጥሪያ ሳትሰጠኝ እንዳትጠጋኝ፣ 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 እንዳትጠጋኝ። መጥሪያ ሳትይዝ እንዳትጠጋኝ። እስክንድር አትጠጋኝ፣ አትጠጋኝ፣ አትጠጋኝ። ለምን አምጣ መጥሪያውን። እሺ
ያለ መጥሪያ አትይዙኝም የሚለው እሱ ሰዎችን ወጥቶ ሲሳደብ፣ የሰውን ልጅ ከፍ ዝቅ አድርጎ ከአውሬ እያወዳደረ፣ ከእንስሳ ጋር እያገናኘ፣ እኔ ነኝ ጌታችሁ፣ እኔ ነኝ መንግስታችሁ፣ እኔ ነኝ የሁሉም የበላይ እያለ በ social media ላይ ከማንም ቀድሞ እኮ የኢትዮጵያን ሕዝብ ሲዘረጥጥ የነበረ ግለሰብ ነው አይደል? ዛሬ እሱ መጥሪያ የሚፈልገው ለምንድን ነው? እንደውም እኮ በጣም የሚገርም ትዕግስት ነው ያደረጉት። እኔ አንዳንድ ጊዜ የኢትዮጵያ ፖሊሶች እውነት በዚህ ልክ ይታገሳሉ ወይ በዚህ ልክስ ቆመው መጥሪያ አምጡ መጥሪያ አታምጡ ሲባሉ ዝም ብለው ያያሉ ወይ የሚለውን በእነኚህ ፖሊሶች ነው እውነት ትዕግስት እንዳላቸው ያሰብኩት። ምክንያቱም እኔ የኢትዮጵያ ፖሊስን የማውቀው ዘሎ በጥፊ ሲመታህ ወይም ደግሞ ዘሎ የሆነ እርምጃ ሲወስድብህ ነው እንጂ እንደዚህ ቆሞ ትጎዳለህ ምናምን እያለ በትህትና ሲያናግር የኢትዮጵያ ፖሊስን አይቼ አላውቅም። ገርማችሁ ነገር ይሄ ከፍ ያለው ነው ዝቅ ያለው የሚባል ሰውዬ እንግዲህ በእኔ ለረጅም ጊዜ በተለይ በተለይ የኢትዮጵያ ኦርቶዶክስ እምነትን ተከታይ የሆኑ ሰዎችን እንዴት አድርጎ ሲያበሻቅጥ እንደነበረ፣ እንዴት አድርጎ መከራችንን ሲያሳየን እንደነበረ ብዙ ሰው በእርግጠኝነት ብዙ ሰው በደንብ አድርጎ ያውቀዋል ይሄንን ሰው። እና ቀናችሁን ጠብቃችሁ ሁላችሁም የኢትዮጵያን ሕዝብ እንደዚህ ሙልጭ እያረጋችሁ እየወጣችሁ የምትሳደቡ ገና ይሄ ጅማሬ ነው። እውነት ይሄንንም እንደዚህ ማሳየታችሁ እሱ ራሱ ቪዲዮን አድርጎ ስለለቀቀልን በጣም ነው ደስ ያለኝ። እውነት ለመናገር ይሄንን ቪዲዮ ሳየው በጣም ነው ደስ ያለኝ። ምክንያቱም አሁን ላይ በጣም እንደ አፈር የፈሉብን፣ like በቃ እንደ ጉንዳን የፈሉብን የኢትዮጵያን ማህበረሰብ ጭምልቅልቅ ባለ አማርኛ እየተሳደቡ ያሉ ልጆችን እንደዚህ ለቅመው ቢያስገቡልን እጅግ በጣም ደስ ይል ነበር፣ እውነት ለመናገር ማለት ነው። እና በጣም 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 ነው ደስ ያለኝ። ግን የእሱ እንደዚህ መፍራትና እንደዚህ መሯሯጥ መጀመሪያ ሲሰራው ከነበረው ቪዲዮ አንጻር ሳየው በቃ ለዚህ ነው አሁን እንደዚህ ወጥተው የሚሰድቡን። ሰሞኑንም እንደዚህ በየ social media ላይ የሚሳደቡ ሰዎችም የህግ አካላት እንደዚህ አሳደው ቢይዟቸው እንደዚህ ያለ action ያላቸው social media ጦረኞች ናቸው እነኚህ። በምላሳቸው ብቻ አገርን የሚያተራምሱ ልጆች እንደዚህ እየተለቀሙ ቢገቡልን በጣም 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 ነው ደስ የሚለው። እንግዲህ ይሄም እንደምትመለከቱት ያው መጨረሻ ላይ ያው ተይዞ ገብቷል። ለነገሩ ታስሯል። ግን እንደው ለይምሰል ፉር ፉር ማለቱ በጣም ያስቃል። እና ሰውን ከፍ ዝቅ አድርጎ ትልልቆችን፣ ቄሶችን፣ አባቶችን፣ እናቶችን እኔ ነኝ መንግስት፣ ካለኔ እውቀት ያለው ሰው የለም፣ ካለኔ ትልቅ ሰው የለም፣ እኔ ሁለተኛ መንግስት ነኝ፣ ምን ያላለን ነገር እኮ የለም። እውነት ለመናገር አሁን የእሱን ቪዲዮ አምጥቶ እዚህ ጋር ለ evidence ማቅረብ ይቻላል። ግን ያላለው ነገር አልነበረም እና በጣም በጣም ብዙ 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 ነገር ነው ሲል የነበረው። እንግዲህ ያው finally ለህግ እንዲቀርብ ተደርጓል። በጣም በጣም ያሳዝናል። ብቻ እንደዚህ ሁሉም በ social media ላይ እንዲህ አፋቸውን የሚከፍቱ፣ በ social media ላይ እንደዚህ ያልሆነ መርዝ የሚረጩ ልጆች እንደዚህ ተለቅመው ቢገቡ በጣም ነው ደስ የሚለኝ እውነት ለመናገር ማለት ነው። እና ምንም መጥሪያ አያስፈልገውም። ይሄ መጥሪያ የማያስፈልገው ሰው ነው። ምክንያቱም ሲሳደብ የነበረበት መንገድ በጣም አስጸያፊ የሆነ መንገድ ነበረ። በጣም ብዙ ልጆች እኮ ያለምንም ችግር ያለምንም እንትናቸው አንድ ኢትዮጵያን ባሉ የታሰሩ ብዙ ናቸው። ኢትዮጵያን ብለው የታሰሩ ሰዎች ባሉበት ያለምንም መጥሪያ ያለዣ የእስራት ማዘዣ ሳይወጣባቸው የታሰሩ ኢትዮጵያኖች ኢትዮጵያን በማለታቸው ለሕዝብ በመቆማቸው የታሰሩ ሰዎች ብዙ አሉ እና እነሱ ባሉበት ሀገር ደግሞ እንደዚህ ያለ የዘቀጠ ቃላትን ለሕዝብ የሚረጭ የዘቀጠ እና የወረደ ንግግርን የሚናገር ሰው ሲታሰር ማየት ምንም ያን ያህል የሚያስደንቅ ነገር አይደለም።
የድሃ ልጅ በቅሎ ገዛ ሳይቆመጥባት ቂጥ ወዛ አለ። አይ የድሃ ልጅ አይችልም እኮ፣ ድለት እኮ አይችልም እኮ፣ ሳይቆመጥባት ቂጥ ወዛ። እንግዲህ ሲቆመጥ እዛ ኮርቻ ላይ በቃ ምን ሊሆን ነው ማለት ነው? በቃ ለዚህ ለመቀመጫ ምን ሊሆን ነው ማለት ነው? እና እኛ የድሃ ልጆች ግን እንዴት እንዴት ነው የሚሰራራን? ግን በእናታችን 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 overact ምንድን ነው የምናደርገው? እኔ ምላችን አንድ ጉራ ስለገባኝ ነው። እኛ የድሃ ልጆች እንዴት እንዴት ነው የሚሰራን? ለዚህ እንጀራ እንደ ጋንጃ ነው የሚሆነው፣ ያጠዙናል እንዴ? ባረቂ ላይ ሽሻ፣ በሽሻ ላይ ጎንጃ፣ በጎንጃ ላይ ጠላ ሆነብን እንዴ? ለዚህ ለእንጀራ ሮ በቀጭ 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 ረቀጭ። ይሄ ህብረተሰብ ክርክሙ መጥፎ ነው፣ ይኮረኩማል። ሀበሻ ክርክሙ መጥፎ ነው። ተው ተረጋጋ ብዬ በጉልበት ደረጃ አልመከርኩም። ከአንዳች አንዳች አትማርም። በእናታች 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 ኧረ ተው አታሰቃይም። እኛ እኮ ከዚህ በፊት እናውቃለን እኮ በእናታችን ድንቹ ከነስሩ ከነ አፈር እኮ ነበር የምንመስለው። ይሄ ህብረተሰብ እኮ ነው ሎላችን አባብለው አሽመንምነው በማይሳቀው ስቆ እኛን እኮ እዚህ ያደረሰን እኮ ህብረተሰብ ነው። በእናታችን ተው ተው፣ ረሃብ ላይ እንዳትጥሉን ከዚህ ህዝብ ጋር አታነካክን። ሮ በቃች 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 ንጥቅ ነው ምላች አላቻት። የድሃ ልጅ በቅሎ ገዛ ሳይቆመጥባት ቂጥ ወዛ ተባለ። ከነ ጦራት እኮ ነው።
ኧረ ተው አትነካኩ። ማህበረሰብ የምትሳደቡ people ኦች ምንሼ ነው ጤናቸው? 50-50 ነው እንዴ? በወር አንዴ ነው እንዴ የምታስቡት? በሳምንት አንዴ ቅዳሜና እሑድ ነው እንዴ የምታስቡት? በእናታቸው ማህበረሰብ አይሰደብም። ጥፋት ካጠፋ የትኛውም ፖለቲከኛ ይሁን የትኛውም ፖለቲካ ማህበረሰብ ይሁን ስም ጠርታቸው ይሄ ነገር ልክ አይደለም። ሰፈር ላይ ችግር ካለ ለምሳሌ በሰፈሩ ስም ጠርታቸው ችግሩ ባለበት አቅጣጫ ላይ ሰዎች ተገለው ከሆነ ሰዎች የተገደሉበት ቦታ መረጃን አጣርታቸው እዚህ ወረዳ እዚህ ቀበሌ ይሄ ለምን ሆነ፣ መስተዳደርስ ለምን፣ ህዝብስ ለምን ብለ መውቀስ ይቻላል። እንዳለ ህብረተሰቡ እየደከመ ትላለህ እንደ ዋ እኛ ከየት አምጥተን በረታን? ህዝቡ ከደከመ እሺ፣ ህዝቡ ከደከመ ህዝቡ የማይረባ ከሆነ እኛ ከየት መጠን እሺ ጀግና ልንሆን ይችላል? ኧረ ተው፣ ያየ የሰማይ ይታዘቡብናል፣ ይታዘቡብናል። በእናታችን ውሃ ያላገኘ ድንጋይ ምን መስል የነበርን ሰዎች ህብረተሰብን እንደዚህ ወርቅ ፍልቃቂ ያደረገን በእናታችን በእናታችን ተው አታነካኩን ከዚህ ህብረተሰብ ጋር። ምን ማለት ነው? የደከመ ማህበረሰብ ማለት ምን ለማድረግ የደከመ ነው? ሶፎንያስ ሲጀመር አንተ ማቆሳሰር የምትወድ ሰው ነው። ማጓጓል የምትወድ ማቃቃል፣ ነገሮች ማቃቃል የምትወድ ሰው ነው። እንደዚህ አይነቱ ነገር አይባልም አይባልም። እኔ አሁን ሚኪ ማይከን አልናገርም። ለምን? እኔ የራሴ መንግስት፣ የራሴ ወታደር፣ የራሴ ፖሊስ ያለኝ ሰው ነኝ። የራሴ ቢሮ፣ የራሴ እኮ በቃ Democratic Republic of ማይክ ማይክ ከሆነ እኮ ማለት እኮ ነው። ይህ ሰው ጋር እኔ በጉሌ አልነጋገርም። ግን እኛ የድሃ ልጆች እንዴት እንዴት ነው የሚያደርገን ነው። እኔ ጥያቄ እኮ ነው ብዥ የሚል በቃ ታመሎ ተነሳ ፈጣሪ እሮሳ አለ። የህዝብ ችግር አለበት። አዎ ችግር እንደ ህዝብማ የአሜሪካ ህዝብም ችግር አለበት። የአሜሪካ የኢትዮጵያ ህዝብም ችግር አለበት። ግን ጥቃቅን የሆኑ ችግሮች በግለሰብ ደረጃ ልንድንፋበት የሚገባ አይደለም። አዎ ህዝባችን በታሪክ ብዙ ስህተት ሰርቷል። እንደኔና እንዳንተ አይነት ለማይረቡ ሰዎች ኮፍኮፍ አድርጎ በማያስቆ ስቆ በማይከበር አክብረን እዚህ ማድረሱም የህዝቡ ጥፋት ሊሆን ይችላል። እና ለምንድን ነው ታዛቢ እኮ አለብን። በእርግጥ ለ5 ሳንቲም መልስ አይሰጡም፣ ለባለጌና ለ5 ሳንቲም መልስ አይሰጡም ይባላል። አንዳንድ ህዝቡ ንቆ ይተውናል። ለምንድን ነው እንደዚህ አይነት መቆሳሰር ውስጥ የምትገቡት?
የአማንን መታሰር፣ አማኑኤል ሀብታሙን መታሰር ሰምቼ ነው። የእውነት የእውነት ከምንም አይነት የፖለቲካ group ውስጥ ያለ አይደለም። ቢኖር መብቱ እኮ ነው፣ መብቱ ነው። ግን የለበትም፣ የለበትም። ጓደኛዬ ነው፣ ወዳጄ ነው። በፍጹም የለበትም። የአሁኑ ስራውም ነፃነቱን የሚያሳይ ነው። የእሱን የራሱን ነፃነቱን የሚያሳይ ነው። ይህ ማለት ይህ ልጅ መንግስትን ይንቃል ወይ ምናምን እንደሱ አይደለም። የአማን አስተሳሰብ እንደሱ አይደለም። አማን በጣም አስተዋይ ልጅ ነው። በጣም አስተዋይ ልጅ ነው። እንደዚህ አይነት ሰፋጣ ውስጥ የሚገባም አይደለም። ያውቃል ያውቃል። ግን መጠቆም ያለበትን ደግሞ ይጠቁማል። ሲበሳጭ እንደማናችንም አለቀ። ጭራሽ አትናገሩ ነው። አልገባኝም። እኔ የእውነት እየሰራን ነው ካላችሁ መተቸትን እንዴት ትጠላላችሁ? አትናገሩ ነው። ምንም ምንም የሚገባ ነገር አይደለም ይሄ ነገር።
ልዩነታችንን እኮ ነው ይህንን ያመጣው። ህፃናት ስትደፈር ዝም የሚል አንደበት፣ ይህ እኮ ሀገርን ሊያስነሳ የሚገባ ትልቅ ጉዳይ ነው። ዛሬ በራችንን ዘግተን እየበላን እርስ በርስ እንኳን አንተዋወቅም። ልዩነታችን ሰፍቶ ዛሬ ራሳችን አንዳችን ለአንዳችን እርምጃ መውሰድ የምንችልባቸው ጉዳዮች ናቸው ለሀገር ጠንቅ የሆኑት። ለምንድን ነው ከመንግስት ሁሉንም ነገር የምንጠብቀው? ህዝብ እኮ ነው መንግስት ማለት። እኛ ከተባበርን እኮ ችግሩን ማጥፋት እንችላለን። ከዚህ የባሰ ምንም ግፍ የለም። ከዚህ የባሰ ምንድን ነው የሚመጣው? ተጠያቂውስ ማን ነው? ያንን ሁሉ የምንሸልለው የት አለ? መነሳት አለብን።
እርምጃ ለመውሰድ አቅም አለ። ሰው እንዴት ይህንን እየሰማ ምግብ በልቶ ይተኛል?
እንግዲህ እውነት ነው ልጁ እንዳለው የድሃ ልጅ በቅሎ ገዛ ሳይቀመጥበት ቂጡ ወዛ። እውነት ነው። እውነት ለመናገር ይሄ ልጅ እንግዲህ በተደጋጋሚ እኛንም የራሳችንን አስተያየት ሰጥተንበታል እና ያው እንግዲህ እሱ የራሱ የሆነ መንግስታዊ አወቃቀር ያለው ልጅ እንደሆነም እሱም ወጥቶ በድጋሜ የራሱን መልስ ሰጥቷል እና አንዳንድ ጊዜ እውነት ለመናገር ከእውቀት ድሃ የገንዘብ ድሃ ይሻላል። የእውቀት ድሃ ሰው ምንጊዜም ቢሆን ህዝብን ይጎዳል፣ ሌላ ሰውን ይጎዳል። የገንዘብ ድሃ ከሆንክ ግን ማንም ላይ አትደርስም። አቅሙም የለህም እዛ ጋር የምትደርስበት፣ ሌላ ሰው የምጎዳበትም እድሉ የለህም እና በጣም የሚያሳዝን እንግዲህ ሰሞኑንም በተለያየ ቪዲዮ እየወጣ በድጋሜ እያነቃችሁም ቢሆን ዋጡት፣ እኔ ከእውነት ጋር የቆምኩ ልጅ ነኝ ምናምን ምናምን በሚል የእሱ ዝባዝንኬ መልስ እየሰጠ ይገኛል ማለት ነው። እና እጅግ በጣም የሚያሳዝን የሚያሳዝን ጊዜ ላይ ነው የደረስነው። እንግዲህ የእሱም እጣ ነገ ይሄ እንደሚሆን ተስፋ አረጋለሁ። እውነት ለመናገር የዚህ ልጅም እጣ እንዲሁም ደግሞ በአሜሪካ የሚኖረውም ልጅ ያው የራሱ የሆነ process ተጀምሮለታል። እዛቸው የህግ ሙያ ያላቸው ሰዎች ነገሮችን አያይዘው በ process ላይ ነው ያለው። እሱም ይገባታል። እውነት ለመናገር መግባቱ አይቀርም፣ መግባቱ አይቀርም። ፈርጥጦ መጥቶ እዚህ ነው ያለው አሁን እሱ እና እሱም ይገባል። ይሄኛው ልጅም ቀኑን ጠብቆ ልክ እንደዚህ ይሄ ልጅ አሁን ቅድም ያየነው ልጅ ከአመታት በፊት ነው የጀመረው ይሄንን ህብረተሰብ መሳደብ ማለት ነው፣ ህዝብን መሳደብ እና ቀኑን ጠብቆ ሁሉም ይገባል። እኔ እውነቴን ነው የምነግራችሁ እና እውነት ምን ጊዜም ያሸንፋል። እውነትን ይዛችሁ ከሄዳችሁ ቀኑን ጠብቆ ያ በሐሰት ሲያጭበረብራችሁ፣ በሐሰት ሲጎዳችሁ፣ በሐሰት እናንተ ላይ ብዙ ነገር ሲያደርግ የነበረ ሰው ቀኑን ጠብቆ መግባቱም አይቀር ነው እና ይሄም አይቀርለትም፣ ሁሉም አይቀርላቸውም። ሁሉም የጊዜ ጉዳይ ነው። ጊዜ በራሱ ይፈርዳል እና እንግዲህ ጊዜን እንጠብቃለን ማለት ነው። ጊዜ ብቻ ለእኛ እግዚአብሔር እንዲሰጠን ጸሎት ማድረግ ነው። እግዚአብሔር ነፍሳችንን እንዲያቆይልን ጸሎት ማድረግ ነው። ከዛ በተረፈ ለሁሉም ሰው ጊዜው ይከፍለዋል፣ ራሱ ጊዜ ይከፍለዋል እና ማንም እንደፈለገ እንደሆነ፣ ማንም እንደፈለገ እንደጨፈረ አይኖርም። ማንም ደግሞ ያለ ኃጢአቱ ያለ ስራው ችግር ገጥሞት አይቀርም። አሁን ላይ ንጹሕ ሆኖ ለታሰረው ሰው ነፃነቱ ይመጣል። አሁን ላይ ብዙ ነገሮችን እየሰራ ያልታሰረና ደግሞ እንደፈለገ እየፈነጨ ያለ ሰው ያኛው ነፃ ሲወጣ ይሄኛው ወደ እዚህኛው ቦታ ይቀያየራሉ ማለት ነው። እና እንግዲህ እነ አማኑኤልም ያለምንም ነገር ነው ከኤርፖርት ተይዘው እስር ቤት ዛሬ እየማቀቁ ያሉት። እነ እከሌ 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 ብሎ መጥራት ይቻላል፣ ግን እሱ አስፈላጊ ስላልሆነ አሁን እውነት ለመናገር በጣም ብዙ የሚያሳዝኑ የሚያሳዝኑ ልጆች አሉ እና ስለ ኢትዮጵያ በደንብ አድርገው ስለ ኢትዮጵያ የሚያስቡ፣ በደንብ አድርገው የኢትዮጵያ ነገር የሚያሳስባቸው፣ በደንብ አድርገው አንድ መሆን የሚያስደስታቸው ሰዎች፣ ስለ አንድነት ሁል ጊዜ የሚናገሩ፣ ስለ አንድነት ብዙ ጊዜ በደንብ የሚፈልጉ ሰዎች በአሁኑ ሰዓት በተለያየ ችግር ውስጥ ነው የሚገኙት። በሰዎች ላይ ችግር እየፈጠራችሁ ያላችሁ ሰዎች፣ ለሰዎች መልካም እያደረጋችሁ ያልሆናችሁ ሰዎች ቀኑን ጠብቆ ይሄ እድል ወይም ይሄ ችግር ወይም ደግሞ ይሄ ጉዳይ ወደ እናንተም እንደሚመጣ እያሰባችሁ አሁን ከምታደርጓቸው ድርጊቶቻችሁ በቶሎ ብትመለሱ መልካም ነው። እውነት ለመናገር አሁን ላይ በጣም ብዙ ልጆች መስመራቸውን እየሳቱ እየመሰላቸው ሕዝብን ሰድቦ፣ ሕዝብን አንቋሾ፣ ሕዝብን ዝቅ የሚያደርግ ነገር፣ ሕዝብ ላይ መጥፎ ነገር ማድረግ ትልቅነት መስሏቸው ወደዚህ ስራ ውስጥ የገቡ ሰዎች በደንብ አድርገው ራሳቸውን ማየት እንዳለባቸው ነው። ምክንያቱም አንዱ የሰራው ስህተት ዋጋ ሲያስከፍለው ካየን፣ አንዱ የሰራው ስህተት ለሱ የደረሰው ዕጣ እኛ ላይም እንደሚደርስ መቻል አለብን ማለት ነው። ማየት አለብን። ራሳችን ምን እያደረግን ነው? ራሳችን ምን እየሰራን ነው? እውነት እንደምንለው ከእውነት ጋር ነው ወይ የቆምነው? የምናደርገው ነገር ለሕዝብ ይጠቅማል ወይስ ይጎዳል? ለሕዝብ እያገለገልን ነው ወይ ብለን ራሳችንን በደንብ መጠየቅ አለብን። ይህ ልጅ እንደዚህ በፖሊስ ቁጥጥር ስር እንደዋለው ሁሉም ሲሰድቡን የከረሙ በየቦታው የኢትዮጵያን ሕብረተሰብ የሚያንቋሽሹ ሰዎች ተራቸውን ጠብቀው እንደሚገቡ ተስፋ አደርጋለሁ። እንግዲህ ሁላችሁም ይሄንን ተስፋ በማድረግ ባላችሁበት ሁሉ ሰላምና ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ እኔ በዚህ ልሰናበታችሁ። በያላችሁበት ሰላም ሁኑልኝ። ይመቻችሁ።
ውበት።